አንድ ገጣሚ ያለው ልንገራችሁ፣ እላለሁኝ እንጂ እንዲያው ገባኝ ገባኝ፣ እንኳንስ ያልገባኝ የገባኝ አልገባኝ፣ ያልገባኝ ሲገባኝ የገባኝ መች ገባኝ። ገብቷችኋል? ይሄ ራሱ እላለሁኝ እንጂ በሉ እንዲያው ገባኝ ገባኝ፣ እንኳንስ ያልገባኝ የገባኝ አልገባኝ፣ ያልገባኝ ሲገባኝ የገባኝ መች ገባኝ። እና የገባችሁ ይሄ ነው በቃ። አሁን ሰው ምንድነው የገባን ይመስለናል ማለት የገባን መስሎን ስንለው ለካ ሌላ ቀን ነው። አሁን እኔ የራሴ በየቀኑ ሳይሆን ድንቁርና ነው የሚገባኝ። ገብቶ የዛሬ 4 ዓመት ገብቶኛል ያልኩት ዛሬ ድንቁር ብዬ ለካ ትጃጅ ለካ እንደዚህ ነው ወይ የቅዱስ ጎርጎርዮስን መጽሐፍ ሳነብ ወይ አንዱን ሊቅ ሳየው ለካ ትጃጅዬ ነበር። ለክብሬ የማልጨነቅ ቢሆን ኑሮ የሰበኩትን ሕዝብ እጀ ይቅርታ አልጠይቀው ሁሉ ያስብለኛል አንዳንድ ቀን። እውነት ነው የምነግራችሁ ማለት ነው። እና ቆዩ ምን በሉ አለ በሉ ንገሩ እንጂ መቆየት ጥሩ ነው በእውነቱ ማለት ነው። ከቆየ ሰው ይስተካከላል። ቸኩሎ የተናገሩት ነገር ግን ዕዳ ያመጣል። እና ሐዋርያት የገባቸው መስሏቸው ስለነበር አይ ቆዩ እንጂ። ጸጋም መቆየት ያስፈልገዋል። እንዲህ አሁን እኛ እኮ አሁን 40 ቀን እኮ ዘግቶ ሰው ታምር ማድረግ ያምረዋል። ሐዋርያት አንድ ቀን እኮ ታምር ቢያደርግላቸው ታየ እኮ አቅማቸው። እስቲ ሂዱ እንደው ሞክራችሁት ነው ብሎ አንድ ቀን ቢሰዳቸው አጋንንቱን አንጫጩት። ደስ እያላቸው አጋንንት ገረሩ ለነ በስምከ፣ ይህን አጋንንት እኮ አንቀጠቀጥ ነው እያሉ መጡ። ኢትትፈስሑ በዝንቱ፣ በዚህ ደስ አይበላችሁ፣ ወባሕቱ ተፈስሑሰ እስመ ተጽሕፈ አስማቲክሙ በውስተ ሰማያት። ጋኔን ስላወጣችሁ ደስ አይበላችሁ፣ ይልቁንም ስማችሁ በመንግሥተ ሰማያት ስለተጻፈ ደስ ይበላችሁ አላቸው። ጀማሪ በታምር ይደሰታል። በታምር የሚደሰው ሰው ጀማሪ ነው ገና። ያው ዛሬ አሁን ዛሬ ቅዱሳን ነን የሚሉት አንዳንዶቹ አሰሟቸው። ሰይጣኑ አቃጠልከኝ ሲላቸው ገና አቃጥልሃለሁ እኔ የሥላሴ ባሪያ ይላሉ። ጀማሪ ናቸው እነዚህ፣ አይፈረድም ማለት ነው። አንድ አባት ምን አሉ? አንድ ጊዜ የሆነ ጊዜ እንዲህ ብዬ ጠየቅኳቸው። እንደው ሰብኬ ሰው ደስ ብሎ ሲሰማኝ ደስ ደስ እያለኝ አልኳቸው። ጥሩ ነው ልጅ ስለሆንክ እኮ ነው አለ። ምክንያቱም ልጅ አጥፍቶ ሁሉ ደስ ይለዋል አይደል? ስለዚህ አሸረው ነው የጣሉኝ በእውነቱ ማለት ነው። ልጅ ስለሆንክ ምክንያቱም ልጅ ደግሞ አጥፍቶ ሁሉ ጎሽ ስንለው ይስቃል። ስኳሩን ክምብል አድርጎ ጎሽ የኔ ልጅ ስንለው ደስ ይለዋል። አጥፍቶ ነው ግን እና ስላልበሰልክ ነው ብለው አናቴን ብለው ጥለውኛል። ስለዚህ አሁን ምንድን ነው በቀላል ነገር መደሰት አለመብሰል ነው ማለት ነው። መንፈሳዊ ብስለት ስለሌለን ነው ማለት ነው። እና ሁሉንም እግዚአብሔር የሚያቆየው ለዚያ ነው። አሁን መነኮሳት እንደ መነኮሱ ሰመን አይጡ ይመጣል፣ እንሽላሊቱ ይመጣል። አይጡ ብሽቅ ነው የሚያደርግ፣ ይፎክራል እንደዚህ እያለ መጥቶ ደግሞ ጭራሽ ለጸሎት ሲነሱ ይመጣና ቅጥል ይላቸዋል። ዳዊቱን ራሱ ወርውራችሁ አናቱን በሉት ያሰኛል። እንሽላሊቱ ይመጣና ይላል በዚያ መጥቶ ሲላችሁ እንዴት ዳዊት ደግሜ እንኳን ቢያንስ ያይጠፋልኝ ቢያንስ እንሽላሊት የማያጠቃ አድፋ ዳዊት ያሰኛል ማለት ነው። ከዚያ በኋላ ተስፋ ቁርጥ ጸበሉን ተነስተን ቹም በጣሳ ሞልተን እስቲ በል አይንቀሳቀስም እያለ አለ ማለት ነው። በፍጹም እስቲ ቆይ 100 ስግደት ልስገድ ኪርያ ላይሶን ኪርያ ላይሶን ኪርያ አለ ንቅንቅ አላለ። ለምንድን ነው እግዚአብሔር ቢያጠፋልም? አንደኛ በጉልበት አታጠፋውም ሰይጣን ማለት ሰይጣን በጉልበት በቸርነቴ ነው። ይሄን ወቅ ነው። በእኔ ቸርነት ነው እንጂ ማጠፋልህ አንተ ስግደቱን ወደ 1000 ብትቀይረው አይሄድም። እንቁራሪቱ ሳምንት ብናከፍል አይሄድም። ለምን እግዚአብሔር ይዋጋችሁ ብለን አሁን ራሱ ጊንጡ ማጋግረው ምናምን ከመጣ ጀግና ማለት አቡንን ደግሞ ለጥ ተመስገን ስላሴ ሰይጣን እዛ ላይ ጭልጥ ነው የሚለው። ምክንያቱ እሱን ስራ እንዳላደረግ ነው ከገባው ጥሎነ ነው የሚሄድ። እግዚአብሔር በቸርነቱ ጠብቀኝ ጌታዬ ብሎ በቃ መሬቱን እንደዚህ አድርጎ አባቶቻችን እኮ እባቡ፣ ዘንዶ፣ ጊንጡ፣ ጉርጡ ሲመጣ እንዲያውም አንድ አባት ነበሩ በረሃ ላይ ነው የሚጸልዩ፣ ዋሻ ባት የላቸውም። እባቡ፣ ጊንጡ፣ ጉርጡ በሙሉ ተሰብስቦ ሲመጣባቸው ዘንዶ ሲመጣ መጣችሁ ጥሩ ብለው መሬቱን በመስቀል ያጥሩታል፣ አፈሩን ማለት ነው።
መስቀል ያደርጉና ተመስገን የዳዊት አምላክ ብለው ለጥ። ጠዋት ሲነሱ እባቡ በሙሉ የመስቀሉን አጥር ከቦ ወደ ውስጥ ሳይገባ ይጠብቃቸዋል። ተኝተው ይነሳሉ፣ ምስጋናቸውን ያመሰግናሉ። ከእግዚአብሔር እጅ ውስጥ ማን ይገባል? በመስቀል ታጥረዋል። በአጹረ መስቀሉ ይጠብቀን የሚባለው የሚል እኮ ቄስ ይወዱ አይደለም ሲጸልይ፣ በመስቀሉ አጥር ይጠብቀን ማለት ነው። ይሄ ሁሉ ምን ያስፈልገዋል በሉ እንጂ ትዕግስት በሉ እንጂ። አቤት ትዕግስት። ከዚያ በኋላ እኮ ይኸውላችሁ በስመ አብ ወወልድ ወመንፈስ ቅዱስ ስለው አይጡ ሁሉ ጥሎኝ የሚሮጥ ከሆነ ዳዊት አልደግም፣ ስግደት አልሰግድ፣ ዝም ብዬ ሲመጣ ሲመጣ እያማተብኩ ጉብ ማለት ነው። እኛ መናኝ ነን፣ አማትበን ነው የምናባረረው እያልን ቁጭ እንላለን ማለት ነው። ስለ እግዚአብሔር እንድንፈልግ እርዳታውን እንድንጠይቅ እግዚአብሔር ዝም ይላል። ይህ ሁሉ ትዕግስት ያስፈልገናል። ወደ ትምህርቱ ይሄ መግቢያ ነው። የቅዱስ ሉቃስ በረከት ይደርብን። እጁን ቆርጠው ጣሉት። አሁን እሱን ወንጌል እየጻፈ ቃለ እግዚአብሔር እየጻፈ የሚናገር እጅህን እቆርጠዋለሁ ብሎ ንጉሱ ቆረጠው። የብርሃን እጅ ቀጥሎለታል እግዚአብሔር። ይህ ሁሉ ምንድን ነው? ትዕግስት ነው። ትዕግስቱን ያድለን፣ ትዕግስት ይስጠን።